ጥላ የምሸሸግበት።
በነቢያት ወይም እግዚአብሔር ሐሳብ ባላቸው ሰዎች ወደ እኛ እንዲደርስ ሲያደርግ ለማስተማርም ሕይወትም እንዲሆንልን ነው። ሰይጣን ዓለምን ዞሬ መጥቻለሁ። ከዕለታት አንድ ቀን ሰዎች በእግዚአብሔር ፊት ሲሰበሰቡ ሰይጣን በመካከላቸው ቆመና ሊከሳቸው ቆመ። ሁልጊዜ ሰይጣን በእግዚአብሔር ፊት ስንሆን ለመክሰስ ጥያቄውንና ክፍት ደብዳቤውን ይዞ ይቀርባል። ሰዎች ይህን ባለማወቅ ደግሞ እናጉረመርማለን፣ እንቆጣለን። እኔ ለመጸለይ ቀርቤ፣ እኔ ለመጸለይ ተዘጋጅቼ እንዴት ሰይጣን እንደዚህ አይነት ጥያቄ ያመጣል ብለን እንበሳጫለን። ሰዎች የእግዚአብሔርን ዓላማና የእግዚአብሔርን አጀንዳ ለማስቀጠል ሲዘጋጁ ሰይጣን ደግሞ የመሰናከል አጀንዳ ያዘጋጃል። ስለዚህ ነው ለመጸለይ ስንዘጋጅ፣ በእግዚአብሔር ፊት ላይ ለመሆን ስንዘጋጅ፣ ፊቱን መፈለግ ስንጀምር አዳዲስ የሆኑ ተጽዕኖ በሮችን ይከፍትና እንዳንጸልይ ያደርጋል። ያለ ህብረት እንዳናስቀጥል ያደርጋል። ስለዚህ እግዚአብሔር አምላክ በኢዮብ ዙሪያ ላይ ቅጥር ሆኗል። ከእግዚአብሔር የሚሰወር ነገር የለም። ኢዮብን አየኸውን ስል ኢዮብን አይቼዋል፣ ነገር ግን ሊገባና ሊነካው አልቻልኩም። ለምን? ቅጥር ሆንክለት። እንዴት? ፍየል በመስጠት፣ ግመል በመስጠት፣ በሚያስፈልገው በልጆች፣ በጤና፣ በብዙ ነገር አጠርክለት። ስለዚህ እንዴት ኢዮብ አንተን አያመልክም? እንዴት ኢዮብ አንተን አይፈራም ብሎ ከእግዚአብሔር ጋር ማውራት ጀመረ። ስለማን? ስለ ኢዮብ። እግዚአብሔር ቃል ግን ኢዮብ ፍጹም ጻድቅ ነው ይላል። የሚገርማችሁ ነገር እግዚአብሔር ሰይጣንን ፈቀደው፣ ንብረቱን ንካ፣ እሱን እንዳትነካዋል። ሄደ፣ እየሮጠ ሄዶ ንብረቱን በአንድ ቀን እንዲወድም አደረገ። ፍየሎቹ፣ ግመሎቹ፣ በጎቹ፣ አህያዎቹ በአንድ ቀን፣ ልጆቹ በአንድ ቀን። ነገር ግን እግዚአብሔር ፊት የነበረ የእግዚአብሔር ፍርሃት ከኢዮብ ውስጥ አልጠፋም። ኢዮብ ሁኔታዎችን አይቶ ሐሳቡን አልቀየረም። ሰይጣን ግን የፈለገው ትልቁ ነገር ኢዮብ ሐሳቡን ይቀይራል ብሏል። ኢዮብ ሐሳቡን አልቀየረም። ኢዮብ እቅዱን አልቀየረም። ኢዮብ በውስጡ ላይ ያለውን የእግዚአብሔርን ሕልውና አልቀየረም። አምልኮውን አልቀየረም። ስለዚህ ኢዮብ ማምለኩን ሲቀጥል እንዴት ደግሞ አየኸው ብሎ እግዚአብሔር ሲጠይቀው ታዲያ ሂድና ነፍሱን እንዳትነካ ጤናውን ንካ አለው። ቁስል በቁስል ሲያደርገው እንዲህ አለ። ሚስቱ እንኳን የገዛ ሚስቱ ስትሰድበው አንድ ክፉ ቃል አልመለሰም። ለምን? ውስጡ ላይ ያለው የእግዚአብሔር ሕልውና፣ ውስጡ ላይ ያለ ከእግዚአብሔር ጋር የነበረ ህብረት ከምንም ጋር የሚያያዝ አይደለም። ከምንም ጋር የሚነካካ አይደለም። ከምንም ጋር initial point ያለበት አይደለም። ምክንያቱም አንዳንድ ሰዎች ማምለክ ሲጀምሩ ከጤና ይጀምራሉ። አንዳንድ ሰዎች ማምለክ ሲጀምሩ ቤተሰቤን፣ ገንዘቤን፣ ስራዬን፣ ትምህርቴን graduate ስላረከኝ ከዚህ አንጻር በቃ ማመስገን አለብን ብለው ይነሳሉ። የኢዮብ አምልኮ፣ የኢዮብ እግዚአብሔርን መፍራት ከምንም ነገር ጋር የተገናኘ አይደለም። ይህን እግዚአብሔር ደግሞ ጠንቅቆ ያውቃል። እግዚአብሔር ዓይኖች በስፍራ ሁሉ ላይ ናቸዋል። በስፍራ ሁሉ ላይ ከሆነ ደግሞ ደጉንም ክፉንም እግዚአብሔር ያያል። እግዚአብሔር የሚያይ ከሆነ ደግሞ በእግዚአብሔር ፊት ሰው ሊሸውድ ሊያታልል አይችልም። ሰይጣንም ደግሞ ያለ እግዚአብሔር ፈቃድ ምንም ሊያደርግ በቅዱሳን ላይ ስልጣን የለውም። በዚህ አጋጣሚ ከደሙ ጀምሩ። ረሃብን በማሰብ፣ ጥማትን ወይም መልበስን ወይም መብላትን ወይም ንብረት ወይም ትዳር በማሰብ ሳይሆን መስቀሉ ላይ የተከፈለውን ዋጋ በማየት ከዛ ስትጀምሩ ያ አምልኮ አይቆምም። እግዚአብሔርም ደግሞ የሚደሰተው ያ አምልኮ ነው። ምንም case የሌለበት፣ ምንም ነጥብ የሌለበት፣ ምንም initial point እኔ ከዚህ ተነስቻለሁ የምንለው አንዳች ነገር ሳይኖር ከመስቀሉ ፍቅር በመነሳት እግዚአብሔርን ማምለክ ስትጀምሩ እግዚአብሔር ይሄን ይደሰታል፣ ይቀበላል።
እህትና ወንድሞቼ፣ በዓለም ዙሪያ ላይ ሆናችሁ ይህን ቪዲዮ የምትከተሉ ሰዎች፣ እኔ ለእናንተ ማውራትና መናገር የሚፈልገው፣ ማስተላለፍ የሚፈልገው ትልቁ መልእክቴ ማምለክ ስትጀምሩ በዚህ ምድር ላይ እየሆነ ያለው ነገር እንዳታስቡ። እግዚአብሔር ብቻውን ሊመለክ ይገባል። እግዚአብሔር ብቻውን ስግደት ይገባዋል። እግዚአብሔር ብቻውን አምልኮ የሚገባ አምላክ ነው። ለምን? ልጁን ኢየሱስን ለእኔና ለእናንተ አሳልፎ ሰጥቷል። ልጁ ኢየሱስ ክርስቶስ ለእኔና ለእናንተ ደግሞ ሕይወት ሆኖልናል። ነፍሱን አሳልፎ በመስጠት ለአብ በመታዘዝ እኛን ከአብ ጋር አስታርቆናል። ስለዚህ በዚህ ምድር ላይ የነበረ እያንዳንዱ ነገር ማድረግ ያለባችሁ አንድ ነገር አለ። ሁሉንም እርግፍ በማድረግ መስቀል ላይ የተከፈለውን ያን የደሙን ውጤት፣ ያን ደሙን በማሰብ ስትጀምሩ እግዚአብሔር ያን ነገር መቀበል ይጀምራል። መስዋዕት የምታደርጉትን፣ የምታመልኩትን አምልኳችሁ ከልብ የተነሳሳ አምልኮን እግዚአብሔር ይቀበለዋል። ክብር ለወደደን ይሁን። ስለዚህ ወደ ኢዮብ ስንመጣ ኢዮብ ያለምንም ምክንያት እግዚአብሔርን የሚያመልክ፣ እግዚአብሔርን የሚፈራ ፍጹም ዖፅ አገር ላይ ባለሀብት ነው። ባለሀብት ሆኖ ደግሞ እንደ ባዶ ሰው እግዚአብሔርን ያመልካል። ስለዚህ ያልተሳካለት ሰይጣን ደግሞ ሄዶ ጤናውን ስነካ እንዲህ አለ፣ እግዚአብሔር እጅ ላይ መልካም መልካሙን እንወስዳለን፣ ክፉን አንወስድምን? እግዚአብሔር መልካም ነው ብሎ ስናገር፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ምስጋና ይገባዋል፣ እግዚአብሔር የተባረከ ይሁን ስል ሰይጣን ግራ ገባው። ሰይጣንን ያሸነፈ ሰው ነው። ወደዚህ ምዕራፍ 14 ቁጥር 7 ስንመጣ አንድ ከባድ የሆነ መልእክት አለ። ዛፍ ቢቆረጣል። ለካ የኛ ነገር የተቆረጠ ይመስላል። ልምላሜ የጠፋ ይመስላል። የተበላሸ ይመስላል። የእኔና የእናንተ ነገር በእግዚአብሔር እጅ አለ። ተስፋ የሚያስቆርጥ ነገር አለ። ሲታዩት፣ ሲንሰማ፣ በሰውኛ ሲያወራ፣ ሰው ሲያያል፣ እኛም ከዙሪያችን ተነስተን ስንመለከተው ነገሮቻችን በጣም የወረደ ተስፋ የሚያስቆርጥ ሊሆን ይችላል። ነገር ግን አንድ መልእክት አለኝ። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉን እንዳያልቅ ተስፋ አለው። ዛፍ ቢቆረጥ፣ ዛፉ ሲቆረጥ ቅርንጫፍ ተስፋ የለውም። ዛፍ ቢቆረጥ ለቅጠሎቹ ተስፋ የለውም። ነገር ግን ከእግዚአብሔር ጋር ላሉ ሰዎች ተስፋ አላቸው። እግዚአብሔር አልዓዛር ጋር ሲመጣ ኢየሱስ ክርስቶስ በአራተኛው ቀን መጣ። ሰው ሁሉ በቃ ብሎ ዞር ብሏል። እህቶች ራሱ ከዚህ በኋላ ይሸታል ብሎ ደምድመዋል። ሞትና መውጊያው በእጁ የነበረ፣ የሞትንም መውጊያ ሞትንም በእጁ የያዘ የናዝሬቱ ኢየሱስ ወደ አልዓዛር ሲመጣ እንዲህ አለው፣ አልዓዛር አለ፣ አቤት፣ ና ተነስ፣ ሰው ሞቷል ብሏል። ሰው ይሸታል ብሏል። ሰው አሪቆ ቀብሮታል። የኔ ጌታ ግን መጣና እንዲህ አለ፣ አልዓዛር ና ተነስ፣ ትለመልም ዘንድ ተስፋ አለው። ሰው ትሆን ዘንድ ተስፋ አለው። ትንቀሳቀስ ዘንድ ተስፋ አለው። ሌላ ሰው እንደሚሆን መሆን ትችል ዘንድ ተስፋ አለዋል። ሃሌሉያ! ውድ ወገኖቼ መልእክት አለኝ። ዛሬ መልእክት አለኝ። በዚህ ምሽት፣ በዚህ ቀን ይህን መልእክት ለምትሰሙ ሰዎች ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳ ተስፋ አለው እንደምን ስሩ በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት ከውሃ ሽታ የተነሳ ያቆጠቁጥ ዘንድ እንደ አትክልት ቅርንጫፍ ያወጣል። ለምን? ተስፋ አለው። ኢሳይያስ ምዕራፍ 40 ላይ ስትመለከቱ፣ 31 አካባቢ ላይ ስትመለከቱ እንዲህ ይላል፣ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። የሚታደስ ኢኮኖሚ ነው ያለ ከአንተ ጋር፣ አልሞተም። የሚታደስ ትዳር፣ የሚታደስ የልጅ ፍሬ፣ የሚታደስ ጤና፣ የሚታደስ ነገር አለ። ለምን? እንዳይሞት ተስፋ አለ። ተስፋችን ደግሞ እግዚአብሔር ነው። ክብር ለናዝሬቱ ለኢየሱስ ይሁን። ዛፍ ቢቆረጥ ደግሞ ያቆጠቁጥ ዘንድ ቅርንጫፉም እንዳያልቅ ተስፋ አለው። ስሩ በምድር ውስጥ ቢያረጅ ግንዱም በመሬት ውስጥ ቢሞት እንዳይደርቅ ተስፋ አለው። እንዳይጠፋ ተስፋ አለው።
እንዳያረጅ ተስፋ አለው። በዙሪያ ላይ ያለው ከውሃ ሽታ የተነሳ ያቆጠቁጥ ዘንድ፣ እንደገና አትክልት ይሆን ዘንድ፣ ዛፍ ይሆን ዘንድ ተስፋ አለው። ወንድሜ ተስፋ አለው የአንተ ጉዳይ ላይ። እህቴ በአንቺ ላይ ተስፋ አለ። ወንድሜ በአንተ ነገር ላይ ተስፋ አለ። ሰይጣን ሞቷል ብሏል። ሟርተኛ ሞቷል ብሏል። ሰፈር ሞቷል ብሏል። ወንድሞች ሞቷል ብሏል። የምትመለከታቸው ሰዎች ነው የምትሰማቸው ሰዎች የአንተ ነገር እንደ ሞተ ነው የሚቆጥሩት። አንተንም እንደዚህ አስቆጥረዋል። ነገር ግን መልእክት አለ፣ ተስፋ አለው። ታቆጠቁጣለህ፣ ተስፋ አለው። ትለመልማለህ፣ ተስፋ አለው። ትቀየራለህ፣ ተስፋ አለው። ሕይወት ዘመኔ አላለቀም። እግዚአብሔር እንደገና ያቆጠቁጣሃል። ስሩም በምድር ውስጥ ቢያረጅ እንደ ሰውኛ ስር የለው፣ ግንዱም በመሬት ውስጥ ሞቷል፣ ነፍስ የለው። ነገር ግን በእግዚአብሔር ዘንድ አንድ ነገር አለ፣ ተስፋ አለ። ተስፋም ስላለ ተዘልለ ትቀመጣል። ታምኔ ተሰማራ ተብሎ ተጽፏል። ይህን ቪዲዮ የምትመለከቱ ሰዎች በተለያየ ሁኔታ ውስጥ ያላችሁ፣ ጭንቅ ውስጥ፣ መከራ ውስጥ፣ በእናት ህመም፣ በአባት ህመም፣ በወንድም ህመም፣ በቤተሰብ ተጽዕኖ፣ በተለያየ ጭንቅ ውስጥ ያላችሁ ሰዎች ለእናንተ ተስፋ አለ። ተስፋ የለም ባላችሁት ጉዳይ ላይ ተስፋ አለ። አቅሜ አልቋል፣ ከዚህ በኋላ መንቀሳቀስ አልችልም ባላችሁ ሰዎች ነገሮቻችሁ ላይ ተስፋ አለ። ዛፉ ቢቆረጥ፣ ቅርንጫፍ እንዳያልቅ፣ ስሩ በምድር ላይ ቢያረጅ፣ ግንዱም በመሬት ውስጥ ቢሞት፣ በዙሪያው ካለው ከውሃ ሽታ የተነሳ ያቆጠቁጥ ዘንድ ተስፋ አለው። ወንድሞቼና እህቶቼ እኔ በእናንተ ሕይወት ላይ የማውጀው አንድ ነገር አለ። በኢየሱስ ስም ማለምለም ትጀምራል። ታለመልማለህ፣ ትለመልማል። አንተ መለምለም ስትጀምር ለሌሎች ልምላሜ ትሆናል። እጸልይላችኋለሁ በኢየሱስ ስም። ይህን ቃል የሚሰሙ ሰዎች፣ ይህን ቪዲዮ የሚመለከቱ ሰዎች በሕይወታቸው ላይ ልምላሜ ይሁን፣ በመንገዳቸው ላይ ልምላሜ ይሁን። ከዚህ ሰዓት ጀምሮ የተቆረጠ ነገር መለምለም ይጀምር። የሄደ ምርኮ መመለስ ይጀምር። ዛሬ ጸልያለሁ። ይህ ሳምንት የታምራት ይሁን። የትኛው ፍሬ ቢስ የሆናችሁበት፣ የትኛውም ለውጥ የሌለበት ህይወት፣ የትኛውም ያረጀ ማንነት፣ የትኛውም የሄደ ነገር ሁሉ ዛሬ በኢየሱስ ስም ተስፋ ስላለው ተዘለ ትቀመጣል። መለምለም ይሆናል። መሄድ ይሆናል። ነገሮቻችሁ እንዲንቀሳቀስ ጸልያለሁ። ከዚህ ሰዓት ጀምሮ በኢየሱስ ስም ተስፋ አለ። መልእክቴ እንዲህ የሚል ተስፋ አለ። ለአንተ ነገር ተስፋ አለ። ለአንቺ ነገር ተስፋ አለ። አልሞተም፣ ሕያው ነው። አልሞተም፣ አልጠፋም፣ አላረጀም። ከዚህ ሰዓት ጀምሮ የአንቺ ነገር፣ የአንተ ነገር፣ የእናንተ ነገር መቆጥቆጥ ይጀምራል። ያቆጠቁጣል፣ ይለመልማል። ይሄን ቪዲዮ ሰምታችሁ ተባረኩበት። ይህን ቪዲዮ የምትመለከቱ ሰዎች subscribe በማድረግ፣ ለሌሎች እንዲደርስ ደግሞ share በማድረግ፣ follow በማድረግ እንዲሁ ደግሞ እግዚአብሔር አምላክ ይረዳችኋል። ለአንዳንድ ሰዎች መልእክቴ እንዲደርስ personal ም ላኩላቸው። Download በማድረግ መልእክቱን በተደጋጋሚ ስሙ። እንዲሁ ደግሞ እግዚአብሔር አምላክ በሰዓቱ ሊያወራኝ የፈለገ ሀሳብ ተስፋ አለው የሚል ማለት ያ ተስፋ የአንተ ጉዳይ ነው፣ የቤት የትዳር ጉዳይ ነው። ስለዚህ በቲክቶክ ላይ ያላችሁ ሰዎች share በማድረግ፣ follow በማድረግ ለብዙዎች ደግሞ እንዲደርስ አድርጉ። ይህን ሚዲያ ደግሞ የምትመለከቱ ዩቱብ ላይ ያላችሁ ሰዎች subscribe በማድረግ፣ ደወል ምልክት በማንካት፣ all የሚለውን ነክታችሁ family ሁኑ። እግዚአብሔር ቤታችሁን ይባርክ። እግዚአብሔር ኑሯችሁን ይባርክ። እኔ ባርኪያችኋለሁ። ዘመናችሁ የለመለመ ይሁን። ተባርካችኋል። ዩቱብ ላይ ያላችሁ ሰዎች ተከታተሉ። Live ቀጥለናል፣ ይቀጥላል። ተባርካችኋል።